ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኤክስፕረስ ኒውስ ነው። የሰዓቱን አንኳር መረጃዎች ይዘን መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ አርዕስቶቹን። የአማራ ፋኖ ሸዋ እዝ ለአርበኛ ዘመነ ካሴ ሰሞኑን ሰጠ በተባለው መግለጫ ላይ አስተያየቱን ሰጥቷል። ታደምጡታላችሁ። ወደ አማራ ክልል 1 ሚሊዮን የኦሮሞ ተዋጊን አስታጥቀን እንልካለን ሲሉ የኦሮሚያው ፕሬዚዳንት ሽመልስ አብዲሳ ተናገሩ። የአማራ ፋኖ ጎንደር እዝ በተለያዩ ቦታዎች ላይ ላለፉት 6 ቀናት ባደረጉት እልህ አስጨራሽ ውጊያ የአገዛዙን ሰራዊት በታትነውታል። የአማራ ፋኖ በጎንደር የሻለቃ ውባንተ አባተ ተወርዋሪ ክፍለ ጦር አመራሮች ከቦታው የሰጡት መግለጫ ይዘነዋል፣ እንደሚከተለው ይቀርባል። አብራችሁን ቆዩ። ራሱን ብልጽግና ብሎ የሚጠራው ከፋፋዩና አሸባሪው አብይ አህመድ መንግስት አማራ ክልልን በ3 ሳምንት ውስጥ ትጥቅ አስፈታለሁ ብሎ የላከውን ሰራዊት ጭዳ አድርጎ በተቃራኒው ራሱ ትጥቁን እየፈታ እንደሆነ እየታየ ነው። ከዚህም ውስጥ ሰሜን ሸዋ በግንባር ቀደም ይጠቀሳል። በሰሜን ሸዋ ውስጥ ያልገባ ግን ደግሞ በዛው የተዋጠ ስፍር ቁጥር የሌላቸው እግረኛ ወታደር እስከ ቀይ ቦኔት ኮማንዶና አየር ወለድ ይጠቀሳሉ። በዚህም ቀጠና ተጨማሪ ባህር ኃይል ብሎ ያሰለጠናቸውን ወታደሮች ቀይ ባህር ላይ ሲጠበቁ ሰሜን ሸዋ ጥሻ ለጥሻና ወንዝ ውስጥ ተደብቀው ተገኝተዋል። ተስፋ የቆረጠ አገዛዙ በጦርነት አንዴ ደግሞ ኑና እንደራደር በማለት ማወናበዱን ቀጥሎበታል። ከሰሞኑ ድርድርን ተመልክቶ አርበኛ ዘመነ ካሴ ከእብድ ጋር ማን ይደራደራል ብሎ መግለጫ መስጠቱ ይታወሳል። የአማራ ፋኖ ሸዋ እዝ ለአርበኛ ዘመነ ካሴ የሰሞኑ መግለጫ በቃል አቀባዩ በዶክተር አብደላ ኢንድሪስ በኩል በስልክ አስተያየቱን አስተላልፏል።
ያረፈው ልቤ ደሞ ተነሳ፣ ደሞ ተነሳ።
ጎጃም ምናምን ይሉናል። እኛ ለቦታ ነው እንጂ ዞሮ ዞሮ የአማራ ፋኖ ሸዋ እዝ መሪ አርበኛ ነደራ ሲያሰግድ የጎጃም መሪ ነው። አርበኛ ዘመነ ካሴም የሸዋ ነው። እንደዚህ ነው እኛ የምንቀበለው። የወሎም በተመሳሳይ የጎንደሩም እና የተሰጠውን መግለጫ አይተናል። በጣም ትክክለኛና ወሳኝ መልእክትን ያስተላለፈው በእኛ በኩል ሙሉ በሙሉ የምንቀበለው ነው። ምናልባት የኔን መግለጫ አንድ መግለጫ ላይ በዚህ መንገድ ነው የሰጠ ነው። የእብድ ነው የሚለው ቃላቱን ስለተቸገረ ይሆናል እንጂ ለጊዜው በእርግጥ አርበኛ ዘመነ ካሴ ከዛም በላይ የሚገለጽበት ቃላት ቢኖር የስርዓቱን መግለጽ ይቻላል ማለት ነው። ከዛም ከብደትም በላይ ማለት ነው። አንዳንዴ እብዶች እኮ ለሆነ ደቂቃም ራሳቸውን ተስተካክለው የሆነ ጊዜ ሲናገሩ ጥሩ ሲያስቡ ታያለህ። ይሄኛው ግን ምንም የሌለ ነው። እዚህ ጋር ምናልባት አንድ ነገር ማስታወስ ፈልጋለሁ። እንደውም እንኳን አስታወስከኝ። በእሱ መግለጫ ላይ አንዳንድ የሚዲያ አካላትም ሲሳለቁ አይቻለሁ። በደንብ ሲሳለቁ በፋኖ መካከል ጥርጣሬ እንዲፈጠር የሚያደርጉ በአርበኛ ዘመነ ካሴ ላይ ሲያብጠለጥሉ አይቻለሁ። ይሄን ነገር እንደውም በአጽንኦት እያየነው ነው። እኛ በእኛ በኩል ማርሼት ይሄን አለ፣ ዘመነ ይሄን አለ በሚል ሲያብጠለጥሉ ያየንበት ሁኔታ አለ። ይሄ በጣም ክፋት ነው። የክፋት የነውር ጥግ ነው። ያልተባለን ነገር እንደተባለ አድርጎ በፋኖ እርስ በርሱ እንዲጠራጠር የሚያደርጉ፣ አንዱን ቃል አቀባይ ከሌላው ክፍለ ሀገር ቃል አቀባይ ጋር፣ አንዱን ቃል አቀባይ ከዛው ከመሪው ጋር እንዲጠራጠር፣ እርስ በርሱ አለመተማመን እንዲፈጠር የሚያደርጉ ነገሮችም አይተናል። በእኛ በኩል ግን የአርበኛ ዘመነ ካሴ ሀሳብ በጣም ገዢና ወቅታዊ በመሆኑ በእኛ በኩል በጣም አክብረን ነው የወደድነው። ነገር ግን እንደዚህ አይነት ለመከፋፈል የመጡ ኃይሎችን ደግሞ አንታገሳቸውም። ነገ በስም እየጠራን አያገባችሁም፣ ከአማራ ትግል ላይ ውጡ እንላቸዋለን። በትክክል አማራ ለመሆን ብቻ ሳይሆን ልቦናን ወይም ባህሪን በመሸርሸር እርስ በርሳችን ለማጠራጠር የሚደረጉ ድርጊት ስላሉ በእኛ በኩል እንደ አማራ ፋኖ ሸዋ እዝ ሙሉ በሙሉ እውቅና የምንሰጠውና የምንደግፈው መሆኑን ነው ማረጋገጥ የምፈልገው።
ወደ አማራ ክልል 1 ሚሊዮን የኦሮሞ ወጣትን አስታጥቄ እልካለሁ ሲሉ የኦሮሚያው ፕሬዝዳንት ሽመልስ አብዲሳ ተናገሩ። አያይዘውም ሰበርናቸው ሲሉት የነበረው ኃይል አሁን ላይ ምነው ባልጀመርነው ብለው እንደገቡት መውጫ በር አጥተው እዚህም እዚያም ሲንከላወሱ የሚታዩት ፕሬዝዳንቱ አሁን ደግሞ በቄሮ ስም 1 ሚሊዮን ተዋጊ አለን ብለው በሚዲያ ማስለፍለፉን ተያይዘውታል።
ሰሞኑን ሚዲያዎችን አጥለቅልቀውት ከነበረው ትዕይንቶች እንደምንረዳው አገዛዙ ምን ያህል ሰራዊት እንዳለቀበትና የሽንፈት መንፈስ አራት ኪሎን እንደወረረው ያመላክታል። አባባሉም እንደዛው ነበር። ያኔ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ። የአማራ ፋኖ በጎንደር ላለፉት 6 ቀናት ባደረጉት እልህ አስጨራሽ ውጊያ የአገዛዙን ሰራዊት የኃይል ሚዛኑን ወስደውበታል። በዚህም የተነሳ እጃቸውን በመስጠት በምርኮ በብዛት ሲገቡ ታይተዋል። የአማራ ፋኖ በጎንደር የሻለቃው ውባንተ ተወርዋሪ ክፍለ ጦር አመራሮች ከቦታው የሰጡት መግለጫ ይዘነዋል፣ እንደሚከተለው ይቀርባል።
አድማ ብተና ወንድሞቻችን ነው ከፊት የምታዩት። እነዚህ ወንድሞቻችን ከብዙ ጊዜ የስልክ ግንኙነት በኋላ ተልእኮ ተሰጥቶ በሜጀር ጀነራል ውባንተ አባተ ክፍለ ጦር ዛሬ እንዲሁ ከጎናችን ተገኝተዋል። እነሱ የሚሰጡት እንዳለ ሆኖ አንድ ነገር ለአማራ ሕዝብ ማስተላለፍ የምንፈልገው የሜጀር ጀነራል ውባንተ አባተ ክፍለ ጦር ከውጊያ በተጨማሪ በአንድም በሌላም ምክንያትም ከዚህ አሸባሪው መንግስት ጋራ ለመበቀልም ለሌላ ተልእኮም የገቡ ወንድሞቻችን እንደዚሁ በፍቅር በደስታ እየተቀበለ እንደሆነ ማሳሰብ እንፈልጋለን።